በክርስቲያኖች የትህትና፣ የትዕግስትና የፍቅር ምልክት ተደርጎ ይወሰዳል። በካቶሊክ እምነት ተከታዮች ዘንድ ደግሞ ትልቅ ቦታ ይሰጠዋል። የኢየሱስ ክርስቶስ ቅዱስ መስቀል።
መስቀል በካቶሊካዊት እምነት ትልቅ ቦታ ነው የሚሰጠው። ምክንያቱም መስቀል የደህንነታችን ምልክት ነው። ጌታችን ኢየሱስ ክርስቶስ በመስቀል በመሰቀሉ እኛን በደሙ ዋጅቶናል፣ በደሙ ገዝቶናል። ስለዚህ በዚህ ምክንያት መስቀል ትልቅ ቦታ ነው የሚሰጠው።
ክርስቲያኖች በሙሉ ለሁላችን መስቀል የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ምልክት ሆኗል። ስለዚህ ክርስቲያኖች ጳውሎስ እንዳለ በመስቀል ይመካሉ።
በመስቀል ላይ ኢየሱስ መስቀልን ተሸክሞ ብዙ መንገድ የተጓዘበት፣ ከዛም ባለፈ ደግሞ በመስቀል ላይ ተቸንክሮ የሞተበት መነሻ ባደረገ መልኩ ስናስብ የመስቀሉን አድካሚ ሕይወት፣ የመስቀሉን አስቸጋሪ ነገር ኢየሱስ ከመስቀሉ መነሻ አጥፍቶታል ብለን ነው የምናስበው። ስለዚህ ኢየሱስንና መስቀልን እናገናኛለን። ኢየሱስ በመስቀሉ መነሻ ማስቀረት ያለባቸውን ነገሮችን ሁሉ አስቀርቷል።
ለዚህም ይመስላል ካቶሊካውያን ከሞት ወደ ሕይወት የተሻገሩበትን ክርስቶስ ለሰው ልጆች የከፈለውን መስዋዕትነት በመስቀል መንገድ ጸሎት የሚያስቡት።
የመስቀል መንገድ ጸሎት የካቶሊክ ልዩ ነው። ማለት በካቶሊክ ቤተክርስቲያን ነው የተጀመረ እና ካቶሊኮች ነው አብዛኛው የሚያደርጉት። እንዴት እንደተጀመረ ሙሉ በሙሉ እርግጠኞች አይደለንም። ግን በ Middle Ages፣ መካከለኛ ዘመን እና ካቶሊኮች ወደዚያ እንዲሄዱ ክርስቲያኖች እና ይልቁንም ፍራንሲስካውያን፣ የቅዱስ ፍራንሲስኮስ እና የምናውቀው ካፑቺን ፍራንሲስካውያን ወደ ኢየሩሳሌም እንዲሄዱና እዚያ ከአውሮፓ ወደ ኢየሩሳሌም እንደ መንገደኞች፣ እንደ pilgrims የሚሄዱ ለመቀበል እና ቦታ እንዲያገኙ ቦታዎች ለማሳየት ፈቀዳቸው።
መስቀል መንገድ አጀማመር በመጽሐፍ ቅዱስ እንትን ያለው ነው። ጌታችን ኢየሱስ ክርስቶስ ለኛ እንዴት ብሎ ተሰቀለ፣ ለኛ እንዴት ብሎ ሞተ የሚለውን ይገልጽልናል። ስለዚህ መስቀል ያንን ስለሚገልጽ በካቶሊክ ቤተክርስቲያን በዛ ነው እንትኑ የተጀመረው። ጌታችን ኢየሱስ ክርስቶስ መስቀል ለኛ እንደ ደህንነት ነው፣ እንደ ፈውስ ነው፣ ኃይላችንም ነው። ያን ስለሆነ ነው በእኛ በካቶሊክ ቤተክርስቲያን ያንን የምናደርገው።
አሁን ከአውሮፓ የሚመጡ ክርስቲያኖች ማየት የሚፈልጉ ኢየሱስ ከየት እስከ የት ነው በመስቀል መስቀል ተሸክሞ የሄደ። ስለዚህ በአንድ ቦታ ጀምረው ቀስ በቀስ እስከ ጎልጎታ፣ እስከ ኢየሱስ የተሰቀለበት ቦታ። እና ይህ ነገር በኢየሩሳሌም ነው የተጀመረ። በኋላ ደግሞ በሮማ፣ ሮማ እንደዚህ ነው የጀመረው። በኋላ ፍራንሲስካውያን ጠየቁ ለጳጳስ እና ጳጳስ በክርስቲያኖች በሙሉ እንዲስፋፋ ፈቃድ ሰጡ። ዛሬ ድጋፍ መስጠት የምንችለው ዛሬ የተቸገሩ ሰዎች ነው። እና እነዚህ ሀሳቦች በሙሉ ማሰብ እንችላለን። ስለዚህ ቀስ በቀስ ከኢየሱስ ጋር ወደ ጌቴሴማኒ እንሄዳለን።
አንደኛ ማረፊያ፣ ኢየሱስ ሞት ተፈረደበት።
ኢየሱስ ክርስቶስ የሞት ፍርድ ከተፈረደበት ቦታ አንስቶ እስከ ትንሣኤው ድረስ የከፈለውን ሕማማት የሚያስረዱ 14 መዳረሻዎች ላይ የመስቀል መንገድ ጸሎት በካቶሊክ እምነት ተከታዮች ዘንድ እየተከወነ የመስቀል ጉዞ በሐዋሳ ከተማ በዓመት አንዴ እንዲህ ባለ መንገድ ይካሄዳል።
በአንደኛ ምዕራፍ ላይ ጌታችን ኢየሱስ ክርስቶስ ሞት ተፈረደበት። የዛን ጊዜ ንጉስ የነበረው ቀያፋ የካህናት አለቃ ነው። ለሱ አሳልፎ ሰጥቶታል። እሱ ደግሞ የሞት ፍርድ መፍረድ ስለማይችል ወዴት ላከ? ወደ ጲላጦስ ላከ። ሕግን አያከብርም፣ የአይሁድን ሕግ አያከብርም፣ በሰንበት ሰዎችን ይፈውሳል፣ በሰንበት የተለያየ ነገሮችን ያደርጋል ብሎ ይከሱት ነበር። ስለዚህ ጲላጦስ ይህንን አይቶ ለሞት የሚያደርስ ጥፋት አላጠፋምና በፋሲካ በአይሁድ ፋሲካ ደግሞ ሁል ጊዜ አንድ ሰው ይፈታል። ያ ልምድ ነበራቸውና በዛን ጊዜ እሱን ለመፍታት አስቦ እሱን እንዲፈታ ስል የአይሁድ ሰዎች የዛን የነበሩ ሰዎች ሁሉም ደግሞ ጮሁ በጲላጦስ ምንድነው ያለው? ይሰቀል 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 በሚለው እሱን ፈቶ እንዲለቅ ነበር። እሱ ይሰቀል በርባን ይፈታልን ብሎ ነው። ስለዚህ ጲላጦስ የዛን ጊዜ ይሄ ደም ከዚህ ደም ነፃ ነኝ በሚል እጁን ታጥቦ ከዛ በኋላ ነፃ ሊለቀው ሲያስብ እነሱ የደም ለእኛና ለልጆቻችን ይሁን፣ እሱ ይሰቀል በርባን ይፈታ ብሎ ብዙ ሲጮሁ ከዛ የህዝቡን ጩኸት ሰምቶ ሞት ፈረደበት። ስለዚህ ከዛ ጊዜ ጀምሮ እያንዳንዱ ማረፊያዎች አሉ። አንደኛ ላይ ሞት ተፈረደ፣ አሁን የገለጽኩት ነው።
ይህንን የመስቀል ጉዞ ከኪዳነ ምሕረት ከዋናው ቤተክርስቲያን እስከ ጌተሰማኒ ነው የምናደርገው እና ይህንን ስናደርግ የምናደርግበት ዋናው ነገር ኢየሱስ ክርስቶስ ከሞት ከተፈረደበት በኋላ እስከ ስቅላት ድረስ፣ እስከ ሞት ድረስ፣ እንደገና ደግሞ እስከ ትንሣኤው ድረስ ያለውን 14 ምዕራፎችን እያሰብን ምንድነው ኢየሱስ ክርስቶስ የደረሰበት ስቃይ ምንድነው? ሶስት ጊዜ ወድቆ ተነስቷል። እየተገረፈ ነበረ። ምራቅ እየተተፋ ነበረ። ብዙዎች ሲያላግጡበት ነበረ እና ብዙ ነገር ነው የደረሰበት። ያን እያሰብን እየጸለይን ነው የምንሄደው በየዓመቱ። እና ይህንን ስናደርግ ቲያትር ማሳየት ሳይሆን ሌላ ድራማ ማድረግ ሳይሆን ኢየሱስ ክርስቶስ የደረሰበት እውነት እኛም በስጋችን በእግራችን እየተጓዝን እየወደቅን እየተነሳን እየጸለይን ጌታችን ኢየሱስ ክርስቶስ የደረሰበት ስቃይ ለማስታወስና እንደገና ይህንን ደግሞ እያስተማርን የደረሰበት ከቃሉ በመጽሐፍ ቅዱስ ቃል በሱ መሰረት የምናደርገው ጸሎት ነው።
መስቀል ተሸክሞ ሲወጣ ተራራ ሞት ነበረ ሁሉም በየተራ ሁሉም በየተራ ተጠማው ተጠማ ተጠማው ስላቸው ተጠማው ተጠማ ተጠማው ስላቸው። ሁለተኛ ማረፊያ ኢየሱስ መስቀልን ለመሸከም ተቀበለ። ክርስቶስ ሆይ በተቀደሰ መስቀል ዓለምን ያዳነ አንተ ነህና። ከዮሐንስ ወንጌል። እነርሱ ኢየሱስን ይዘው ወሰዱት። ከዚያ በኋላ ኢየሱስ መስቀሉን ተሸክሞ ቀራንዮ ወይም የራስ ቅል ወደሚባለው ስፍራ ወጣ። ሁለተኛ ማረፊያ ደግሞ ጌታችን ኢየሱስ ክርስቶስ መስቀል ተሸክሞ በትዕግስት ተሸክሞ ጉዞውን ቀጠለ ማለት ነው። ስለዚህ በጌተሰማኒ ነው የተያዙት። ከጌተሰማኒ ጀምሮ እስከ ጎልጎታ ድረስ ያለው የተለያዩ ቅድም እንዳልኳችሁ 14 ማረፊያዎች አሉ። ስለዚህ በሁለተኛ ማረፊያ ላይ ቅድም እንትን እንዳልኩ ኢየሱስ መስቀሉን በትዕግስት ተሸክሞ ሄደ። ስለዚህ ያንን እየሄደ በሶስተኛ ማረፊያ ላይ ደግሞ ኢየሱስ ክርስቶስ መስቀልን እንደተሸከመ ወደቀ። ስለዚህ በዛ ምንድነው የምናስበው? እኛም ብዙውን ጊዜ ኃጢአት በመስራት ብዙ ነገሮችን በማድረግ ብዙ ጊዜ እንወርቃለን። ያንን እናስባለን። ጌታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ለእኛ ብሎ ወድቋል። እኛም ደግሞ ኃጢአት በመስራት እንደዚህ ብዙ ጊዜ እንወድቃለን ብለን የእሱን ምሕረትን እንለምናለን። እሱ ለእኛ ምሕረትን የሚሰጥ አምላክ ስለሆነ በዛኛ በሶስተኛ ማረፊያ ይህንን እናስታውሳለን።
ድንግል አልቻለችም እንባዋ ልትገታ እያየች በመስቀል ልጇ ሲንገላታ።
እኔ በሜክሲኮ፣ በእኔ ሀገር በሜክሲኮ ብዙ አይነት ይህን አይነት የምንድን ነው የመስቀል መንገድ ጸሎት አለ። ስለዚህ ለእኛ አዲስ ነገር አይደለም፣ ግን በዚህ በአዋሳ ውስጥ መጀመሪያ ጊዜ ስለሆነ በጣም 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 ደስ ይለኛል። በማረፊያ ማረፊያ አለ። ስለዚህ ስለ ኢየሱስ ክርስቶስ፣ ስለ እርሱ ሕይወት፣ ስለ እኛም ሕይወት ለማሰብ እንችላለን።
አራተኛ ማረፊያ ኢየሱስ ከቅድስት እናቱ ጋር ተገናኘ። በአራተኛ ማረፊያ ደግሞ ኢየሱስ ክርስቶስ ከቅድስት እናቱ ጋር እንደተገናኘ ያንን እናስታውሳለን። በዛ ይህንን እያስታወስን ጸሎት እያደረግን ይህንን የእግር ጉዞ በተለይ ደግሞ በዚህ በአዋሳ ከዚህ ከካቴድራል ጀምረን እስከ ጌተሰማኒ ይሄ የምናስበው ምንድን ነው? ጌታችን ኢየሱስ ክርስቶስ ከጌተሰማኒ ጀምሮ እስከ ጎልጎታ ያለውን ጉዞውን ነው የምናስበው። ኢየሱስ ክርስቶስ ለእኛ ብሎ ይህንን ሁሉ ስቃይ ወስዷል ብለን በዛን ጊዜ ደግሞ ይህንን ስናደርግ እኛም ጌታችን ኢየሱስ ክርስቶስ ያንን መስቀል ተሸክሞ የሄደው የዛን ጊዜ እንትን የነበረው ምንድን ነው? ያ መስቀል ተሸክሞ የሄደው በዛው መስቀል ነው እሱን የሰቀሉት። ስለዚህ እኛም ደግሞ ያንን የእግር ጉዞ ስናደርግ ጌታችን ኢየሱስ ክርስቶስ ምን ያህል መከራ፣ ምን ያህል ስቃይ እንዳገኘ እናስታውሳለን፣ እናስባለን።
ይሄ የአናጺ ዮሴፍ ልጅ አይደል? ራሱን በየምኩራቡ ኢየሱስ ነኝ ይላል። ግረፈው፣ ሶቅራጠስ ግረፈው።
በዚህ የመስቀል መንገድ ጉዞ የእምነቱ ተከታዮች ከፈጣሪያቸው ምሕረትን፣ ሰላምን፣ ጤናን፣ ፍቅርን ይለምኑበታል። በአንጻሩ ደግሞ ከፈጣሪያቸው በረከትን፣ ትህትናን፣ ትዕግስትን ከመስቀል መንገድ ይማሩበታል።
እኛ በዚህ ቀን በዚህ መንገድ በአዋሳ ከተማ ውስጥ እኛ የመስቀል መንገድ እናስታውሳለን። የኢየሱስ ክርስቶስ ዓላማ፣ ኢየሱስ ክርስቶስ ስለ እኛ ሲደከመ እኛ ዛሬ እናስታውሳለን። ስለዚህ ወደ ውጪ ወደ መንገድ ሁሉ የአዋሳ ነዋሪዎች አብሮ እኛ የኢየሱስ ክርስቶስ ዓላማ፣ የኢየሱስ ክርስቶስ ፍቅር ለእኛ እና እናስታውሳለን።
This is my first time to
በሐዋሳ የመስቀል መንገድ ጸሎት ጉዞ ሳደርግ የመጀመሪያዬ ነው። ባየሁት ነገር በጣም ተማርኬያለሁ። የካቶሊክ እምነት ተከታዮች የኢየሱስ ክርስቶስ ሕማማትን ለመጋራት የሚያደርጉት ጸሎት በመሆኑ ነው። ሌላው ያለ ወሰን በመስቀል መንገድ ጉዞ ሊሳተፍ ይገባል።
Christ and the hope that we also will all share in his resurrection.
ኢየሱስን ወሰዱት። ይዘውትም ሲሄዱ ሳሉ የቀሬናው ሰው የሆነውን ስምዖንን ከገጠር ወደ ከተማ ሲገባ አገኙት። እርሱን ይዘው ኢየሱስን መስቀል አሸከሙትና ኢየሱስን እንዲከተል አደረጉት። የማረፊያ 5 ቀራኒው ስምዖን መስቀል በመሸከም ኢየሱስን ረዳ የሚል ነገር ነው የሚያመጣውና ይህንን ስናሰላስል ሶስት ዋና ዋና ነገሮችን ማሰላሰል እንችላለን። ቀራናዊው ስምዖን መስቀል ከመሸከሙ በፊት ከገጠር ወደ ከተማ ለራሱ ጉዳይ ይሄድ ነበረ ሰው ነው። ግን ወታደሮቹ ከገጠር ወደ ከተማ ሲሄድ ያዩትን ሰው የኢየሱስን መስቀል እንዲሸከም አድርጎታል። ያ ምንድነው እንድምታው መልእክቱ የሚለውን ነገር ስናነሳ እግዚአብሔር በፈለገ ጊዜ በሰው ልብ ውስጥ ሆኖ መልካሙን ነገር እንድናስብ እንድንናገር ያደርጋል። ስለዚህ ምንም ሳናስብ ምንም እንደ ሀሳብ ሳንይዝ እግዚአብሔር በራሱ ጊዜ በሰው ልብ ውስጥ ሆኖ መልካሙን ነገር እንድናደርግ የሚያደርግ አምላክ መሆኑን የምንረዳበት ነው የሚለውን ነገር በአንድ እንይዛለን። ሌላው ደግሞ በችግር፣ በመከራ፣ በስቃይና በብቸኝነት ጊዜ ሌሎችን መደገፍ እንዳለብን፣ መርዳት እንዳለብን፣ ከነሱ ጋር አብረን መሆን እንዳለብን ይህ ምዕራፍ ያመላክታል። ስድስተኛና ሰባተኛ ምዕራፍ ጠቅለል ባለ መልኩ ሲያስቀምጥ ቬሮኒካ የምትባል ሴት ኢየሱስን ፊት ጠረገችለት የሚል ነገር ነው። ከዚህ የምናገኘው ትልቁ መልእክት ማስተዋልንና ጥበብን እግዚአብሔር ነው የሚሰጠው። ስለዚህ ማስተዋል የእግዚአብሔር ነው፣ ጥበብ የእግዚአብሔር ነው። ስለዚህ ለቬሮኒካ አዝና ለምትከተለው ቬሮኒካ እግዚአብሔር ድፍረትን፣ ጥበብን፣ ኃይልን ስለሰጣት የኢየሱስን ፊት፣ የተጎሳቆለውን የኢየሱስን ፊት በመሃረቧ ጠርጋለች። ስለዚህ ይህ ማለት ምንድን ነው? ማስተዋል፣ ጥበብ ከእግዚአብሔር የሚገኝ ነገር እንደሆነ እንደ ክርስቲያን እንረዳለን ማለት ነው። ሌላው ደግሞ እምነታችን በተግባር ማሳየት እንዳለብን፣ ቬሮኒካ ሳትፈራ እግዚአብሔር በሰጣት ማስተዋልና ኃይል በያዘችው መሀረብ የተጎሳቆለውን የኢየሱስን ፊት ጠርጋለች። ይህ ማለት ምንድን ነው? እንደ እምነት ስንቀበለውና ስንረዳው በተግባር እምነትን ያሳየችበት ሁኔታዎች ያሉ መሆኑን ያመላክታልና ስለዚህ እኛም ደግሞ እምነታችን በተግባር የምናሳይበት መሆን አለበት የሚለውን ነገር ይዛለሁ። ኢየሱስ ሁለተኛ ጊዜ ወደቀ። ከትንቢተ ኢሳይያስ ተጨነቀ፣ ተሰቃየም፣ አፉንም አልከፈተም።
አንሳው። ተነስ፣ ተነስ፣ ና ተነስ፣ ተነስ፣ ተነስ።
ወደ ማረፊያ 7 ስንሻገር ኢየሱስ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም የሚለውን ዋና ሀሳብ ከቃሉ እናገኛለን። የዚሁ ትልቁ ነገር የእግዚአብሔር ልጅ ኢየሱስ ተጨነቀ የሚለውን ከቃሉ እናገኛለን። ተሰቃየ የሚለውን እናገኛለን። አፉንም አልከፈተም የሚለውን ነገር እናገኛለን። ስለዚህ እነዚህ ተያይዞ የሚሄዱ ነገሮች ናቸው። ስለዚህ ከዚህ ምንድን ነው የምንረዳው የሚለውን ነገር ስናነሳ እኛ ምዕመናኖች በችግር ወቅት ትዕግስተኞች እንድንሆን ያስፈልጋል። ኢየሱስ የአባቱን የእግዚአብሔርን ፍቃድ ለማሳካት ለማሟላት ትዕግስተኛ ነበረ። ስለዚህ ከኢየሱስ ትዕግስትን ነው የተማርነው። ስለዚህ ከዚህ መነሻ ምዕመናኖች ትዕግስተኞች መሆን ያስፈልገናል። በሚገኙ አጋጣሚዎች፣ በሚገኙ አስቸጋሪ ነገሮች መሀልም ሆነን በትዕግስት ነገሮችን የማየት፣ በትዕግስት በእምነት የማየት ነገር እንዳለብን የሚያሳይ ነገር አለ ማለት ነው።
ስምንተኛ ማረፊያ፣ ኢየሱስ ኢየሩሳሌምን ሴቶች መከረ። ክርስቶስ ሆይ፣ በተቀደሰ መስቀል ዓለምን ያዳንከው አንተ ነህና እንሰግድልሃለን። እናንተ የኢየሩሳሌም ሴቶች ስለ ራሳችሁና ስለ ልጆቻችሁ አልቅሱ እንጂ ስለ እኔ አታልቅሱ። ምክንያቱም መካኖች የሆኑ ሴቶች፣ ያልወለዱ ማኅፀኖችና ያላጠቡ ጡቶች እንዴት የታደሉ ናቸው የሚባልበት ቀን ይመጣል። ሴቶች ጋር የተናገረው ስምንተኛ ማረፊያ አለች። ኢየሱስ የኢየሩሳሌምን ሴቶች መከረ ይላል። እሱ ማለት ጌታችን ኢየሱስ ክርስቶስ ሲሰቃይ እናቶች አዝኖ እያለቀሱ ነበረ። እንደምናውቀው እናቶች ብዙም ጊዜ የሆነ የተቸገረውን የሚሰቃዩን ሲያዩ የዋሆችም ስለሆኑ የራሳቸው ልጆች እንደሚሰቃዩ አድርጎ ስለተናገሩ፣ ማነው ስለተሰማቸው እያለቀሱ ነበር። የዛን ጊዜ ጌታችን ኢየሱስ ክርስቶስ ደግሞ ዞር ያለና አይ እናንተ ስለ እኔ አታልቅሱ፣ ስለ ራሳችሁና ስለ ልጆቻችሁ አልቅሱ አለ።
ይሄ ማለት ጌታችን ኢየሱስ ክርስቶስ እነሱ ሲያለቅሱ እነሱ ንቆ ሳይሆን እሱ የመጣ መስቀል ላይ የተሰቀለ እየተሰቃየ ያለው የአባቱን ትእዛዝ ለመፈጸም ስለሆነ የሱ ደግሞ ግብ አለው አይደለም። እሱ እንደሚያሸንፍም ያውቃል። ይሄ ስቃዩ ምንም አይደለም፣ ምክንያቱም አባቱ ትእዛዝ ስለመጣ እና እናንተ ስለ ራሳችሁ አልቅሱ፣ ስለ እኔ አታልቅሱ። እናንተ ለራሳችሁ ማለት ለኃጢአታችሁ፣ ለሕዝቦቻችሁ፣ ልጆቻችሁ ማለት እንደ ህብረተሰቡ ነው የምንወስደው አለ። የነሱ ሰዎች አይሁዳውያን ለምሳሌ ኢየሱስን ምንም ያላደረገው ነው እየሰቀሉ እያሰቃዩ ያሉት። ስለነሱ አልቅሱ፣ ግፍ የሚሰሩትን አልቅሱና ለእኔ አታልቅሱ። እኔ already እሱ ሞትን ድል ተሰቃይቶ ሞትን ድል የሚያነሳ ስለሚያውቅ ነው። ዘጠነኛ ማረፊያ ይሄነና
እናመሰግናለን።
ነው፣ ስጋ ግን ደካማ ነው። ዘጠኝ ደግሞ ጌታችን ኢየሱስ ክርስቶስ ሶስተኛ ጊዜ የወደቀው ነው። ሶስት ጊዜ ወደቀና ይሄን የሚመለክተው ሶስት ጊዜ ከሞተ ሶስተኛው ቀን ድልን እንደሚያነሳ ነው የሚመለክተው። ይሄ ደግሞ መስቀሉን ተሸክሞ መውደቅ ማለት የኛን ስቃይ፣ የኛን ድክመት፣ የኛን ህፍረት ይዞ ነው እሱ የወደቀው። እኛን ደግሞ የዚህ ኃጢአተኛ ዓለም ላይ ያለነው እኛን ለማውጣት ነፃ ለማውጣት ነው። እኛም ሰዎች በመሆናችን በተለያየ መንገድ ማለት በኃጢአት እንወድቃለን፣ በድክመትም እንወድቃለን። ስለዚህ ወድቀንም ተስፋ መቁረጥ የለብንም። እኛም በጸሎት እና በእምነት መትጋት አለብን። ወታደሮቹም እንዲሁ አደረጉ። Annanke iima heerattohu,
su'mikkira galata ikko, mangistekki
daggo, faqaadekki iima ikkino gede uullate agurreemmo gede. 10ኛ ደግሞ ጌታችን ኢየሱስ ክርስቶስን ልብሱን እንደተገፈፈው ነው የምናገረው። በትንቢት ቃል እንደሚነገረው ልብሱን ወታደሮቹ ወስዶ ተከፋፈሉ ይላል። ይሄ ማለት ጌታችን ኢየሱስ ክርስቶስ ይህን ስቃይ የሚቀበለው እንዳልኩት በ9ኛ ላይም ትንቢቱ ቃል እንዲፈጸም ነው። ይሄ ነገር እሱ ማለት አቅቶት ሳይሆን ተልኮ ታዞ እንደመጣ፣ ይሄ ደግሞ የኛንም ሁሉ ነገር ማለት እኛን ከኃጢአት ከዓለም ነፃ ሊያወጣን እንደ ራቁት ሆኖ ማለት ራቁትነቱ ሳይሆን እኛን በደሙ ከኃጢአት ወጥቶን እኛን ደግሞ የሱ ልጆች የትንሣኤ ልጆች አድርጎናል።
እየተጓዝን እንግዲህ አሁን 11ኛ ምዕራፍ ደርሰናልና 11ኛ ማረፊያ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ መሞቱ መሰቀሉ ነው የምናስበውና በዚህ የምናስበው ጌታችን ኢየሱስ ክርስቶስ የእኛን ኃጢአት ተሸክሞ፣ የዓለምን ኃጢአት ተሸክሞ፣ ክፋት ተሸክሞ፣ ዘረኝነት ተሸክሞ፣ ክፋታችን ሁሉ በመስቀሉ ላይ ተሸክሞ ነው ወደ የተሰቀለውና በዚህ የምናስታውሰው ነገር ምንድነው? በመስቀል ላይ በመሰቀሉ እኛንና አባቱን እግዚአብሔርን አስታረቀን። ቆላስያስ ምዕራፍ 1 19 እስከ 20 ድረስ የሚለው ምንድነው? በእርሱ አማካይነት በሰማይና በምድር ያሉት ነገሮች ሁሉ ከእግዚአብሔር ጋር አስታረቀ ይላል። በመስቀል ላይ በፈሰሰው ደሙም ሰላምን አደረገ ይላል። ምክንያቱም ዓለም ሰላም አልነበራትም፣ ሰው ከእግዚአብሔር ጋር ሰላም አልነበረውምና ይህንን ሰላም ለማምጣት ነው ክርስቶስ የተሰቀለው። ዛሬ በመስቀል መንገድ የምናስበው ይህንን ነውና በፊት ከእግዚአብሔር ርቃችሁ ነበራችሁና አሁን በክርስቶስ መስቀል በክርስቶስ መሰቀል አሁን ቀርባችኋል። በአይሁዳውያንና በግሪካውያን በአረመኔዎች መካከል በክርስቲያኖችና ባላመኑት መካከል ልዩነት የለም፣ በሰዎችና በእግዚአብሔር ዘንድ ልዩነት የለም ብሎ እግዚአብሔር ምድርንና ሰማይን ሰዎችና እግዚአብሔርን እንዳስታረቀ ነው የምንረዳው።
ጌታ ሆይ ስማን።
ለአብ ለወልድና ለመንፈስ ቅዱስ ምስጋና ይሁን። 12ኛ ማረፊያ ኃጢአት ተሸክሞ እየሞተ ይገኛል። እዚህ ላይ ሁለት ነገሮችን ማስታወስ ይገባናል። ሐዋርያትን ተስፋ ቆርጠው ወደ ኋላ ሲመለሱ እናያለን። ኢየሱስ ክርስቶስ ሲሰቀልና ኢየሱስ ክርስቶስ ሲሞት እናቱ ድንግል ማርያም ከዮሐንስ በስተቀር ብዙዎች አልነበሩም።
12 ክርስቶስ በመስቀል ላይ ተቸንክሮ መሞቱን ነው የሚያሳውቀውና ክርስቶስ እዚህ ላይ ተቸንክሮ ሲሞት ምንድነው ትልቁ ምስጢር የነበረው? መሞት ይገባዋል። ምክንያቱም የእኛን ኃጢአት ለመደምሰስ መሞት ነበረበትና ስለዚህ እዚህ ላይ የምንረዳው ነገር ምንድነው? የክርስቶስ ሞት የኛ ሞት ትንሣኤ እንደሆነ፣ የእኛን ትንሣኤ ለማሳየት እኛም እንደምንነሳ ክርስቶስ መሞት ነበር። ከሞተ በኋላ ምን ሆነናል? ከመነሳቱ በፊት ወደ ሲኦል ወረደ ይላል፣ ወደ ዮርዳኖስም ወረደ ይላል። እንደዚሁ ወደ አባቱም ወጣ ይላል። ምክንያቱም ምንድነው ወደ ዮርዳኖስ የወረደው? ሰይጣን የእኛን ኃጢአት የክስ ደብዳቤ ዮርዳኖስ ወንዝ ቀብሮ ነበርና እሱን ለመሰረዝ፣ እንደገና ለሞቱ ከትንሣኤው በኋላ ወደ የት ሄደ ይላል? ወደ ሞቱት ወደ ሲኦልም ወረደ ይላል። ስለዚህ እዛም ላሉት ሕይወት እንዳላቸው ትንሣኤ እንዳላቸው ለመግለጽ ነውና ሲሞት ደግሞ ሐዋርያት ተስፋ ቆርጦ ጠፍቶ ነበረ። ሌሎችም ተስፋ ቆርጦ ነበር። አይሁዳውያንም ጨርሰነዋል፣ በቃ ይህን ክርስቶስን አጥፍተናል ብለው ነበረ። ግን ይህ አይደለም የነበረው። ከሞት በኋላ ደግሞ ትንሣኤና ሕይወት ተስፋ ነበረ። እሱ ነው የሚያሳየው። ሶስተኛ ማረፊያ ኢየሱስን ከመስቀል አውርደው ለእናቱ አስታቀፏት ይላልና ሬሳውን መልሶ ለእናቱ ለማርያም ሰጧት። በቃ ትውሰደው፣ በቃ አልቋል፣ ሞቷል፣ ዋጋ የለውም ብለው ሬሳው ለእናቱ ለድንግል ማርያም ሰጡ። 14ተኛ ማረፊያ ደግሞ የምናስበው ኢየሱስ ክርስቶስ እነሳለሁ ባለው ቃሉ መሰረት ሞትን አሸንፎ፣ ኃጢአትን አሸንፎ፣ ሰይጣንን አሸንፎ መነሳቱ ነው የምናስታውሰውና ስለዚህ ትንሣኤ ማለት ለክርስትና ዋና ምስጢራችን ነውና ትንሣኤ ባይኖር እኛም ከሞትን በኋላ የማንነሳ ቢሆን እምነታችን ከንቱ ነው። ይህንን ጉዞ ማድረግ አያስፈልግም። ክርስትና ቤተክርስቲያን መሄድ፣ መመላለስ፣ መጾም፣ መጸለይም አስፈላጊ አይደለም። ምክንያቱም ዋናው ዓላማችን ክርስቶስ የሚያስተማረ ከሞት በኋላ ሕይወት እንዳለ ትንሣኤው ነው ያሳየን።
ጌታችን ኢየሱስ ክርስቶስ ከሞት ተነስቷል።
ትንሣኤ ማለት ክርስቶስ ከሞት ወደ ሕይወት የተሻገረበት ነው። ስለዚህ ክርስቲያኖች አሁን ከሐዋሳ ወደዚህ ለኃጢአታቸው ብለው እያለቀሱ ይመጣሉ። በዚህ ጊዜ ትንሣኤ አግኝተው ይመለሳሉ ወደ የቤታቸው። ለምን? አዲስ ሕይወት ማለት ነው ትንሣኤ። ክርስቶስ ከሞት የተነሳበት ነው። እነሱ ከኃጢአታቸው ነፃ ሆነው ወደ የቤታቸው በሰላም ይመለሳሉ። በቤታቸው ከልጆቻቸው ጋር ከዘመዶቻቸው ጋር በአንድ ላይ ሆነው የትንሣኤ በዓል በደስታ ያከብራሉ።
ሁሉም ክርስቲያኖች በመላው ዓለም እንኳን ፋሲካ አደረሰ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።
እናመልክሃለን እያየን ቅዱስ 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 ኃያል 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 ኃያል።
ትንሣኤ በዓል ክርስቲያኖች ከሞት በኋላ ሕይወት ያለ መሆኑን፣ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበትን እያሰቡ የሚያከብሩት በዓል ነው። የሐዋሳ ከተማ የካቶሊክ እምነት ተከታዮችም በየዓመቱ የትንሣኤ በዓል ከመድረሱ አንድ ሳምንት አስቀድመው በዚህ መልክ የመስቀል መንገድ ጸሎት ጉዞ በማድረግ ሕማማተ መስቀሉን እያሰቡ ከራስ አልፎ ለሀገር፣ ለዓለም ይጸልያሉ። ከፈጣሪያቸው በረከትን ያገኙበታል። ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆን ተመኘሁ።
ነፍስ የማይቀርለት ነው የሚያይ።